አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሚያዝያ 28 2016 ብዙዎቻችሁ የምትወዱትና ብዙዎቻችሁ የምትጠብቁት በተለይ በተለይ በውጭ ሀገራት ላይ የምትኖሩ እህት ወንድሞቻችን የሐዋላ ምንዛሬ ወይንም የጥቁር ገበያ ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በዛሬው ዝግጅታችንም በባንክ ቤት ስንት ሲመነዘር ዋለ ያለውን ዋጋ መረጃ ስራልን ባላችሁኝ መሰረት የ17 ሀገራትን የሐዋላ ምንዛሬ እንዲሁም በንግድ ባንክ ያለውን መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጉን አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ውድ የቻናሌ ቤተሰቦች የ17 ሀገራትን የሐዋላ ምንዛሬ እንዲሁም በንግድ ባንክ ያላቸውን በንጽጽር ወደ እናንተ የምናደርስ ይሆናል። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር በጥቁር ገበያ 116 ብር ከ44 ሳንቲም ሲመነዘር 100 የአሜሪካ ዶላር 11644 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ35 ሳንቲም ሲመነዘር መዋሉን እንግዲህ መረጃዎችን አሰባስበናል። በምስሉ ላይ እንደምትመለከቱት እንግዲህ በየዕለቱ ከዚህ website ውስጥ ነው እንግዲህ መረጃው ወደኛ የሚደርሰን። ያንን መረጃ ነው እንግዲህ ወደ እናንተ የምናደርሰው። እናንተ በተለያዩ ጊዜያት እኛ የምንልከውና እናንተ የምትልኩት ይለያያል እያላችሁ comment ላይ እየጻፋችሁ ነው። እኛም ከዚህ መረጃ እየወሰድን ነው ወደ እናንተ የምናደርሳችሁ። ስለዚህ በተቻላችሁ መጠን እርስ በርስ እየተጠያየቃችሁ መነጋገር የምትችሉ ይሆናል እያልኩኝ በቀጥታ ደግሞ ወደ የአውስትራሊያ ዶላር መረጃ የማመራ ይሆናል። እንግዲህ በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ98 ሳንቲም በጥቁር ገበያ ሲመነዘር 100 የአውስትራሊያ ዶላር 7698 የኢትዮጵያ ብር በጥቁር ገበያ መመንዘሩን እና እንዲሁም በንግድ ባንክ 36 ብር ከ90 ሳንቲም ሲመነዘር መዋሉን ከባንክ ቤት ያገኘነው መረጃ ያመላክታል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ሲመነዘር 100 የኳታር ሪያል 3200 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ80 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን አግኝተናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ09 ሳንቲም ሲመነዘር 100 የቻይና ዩዋን 1609 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 7 ብር ከ60 ሳንቲም ሲመነዘር መዋሉን ከመረጃዎቹ እንዳገኘነው ለማወቅ ተችሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ63 ሳንቲም ሲመነዘር 100 የስዊስ ፍራንክ 12863 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 60 ብር ከ01 ሳንቲም እየተመነዘረ መዋሉን በጥቁር ገበያ እንዲሁም ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ04 ሳንቲም ሲመነዘር 100 የሳውዲ ሪያል 3104 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃው ማግኘት ችለናል። ሌላው የዱባይ ድርሃም ነው። በዛሬው ዕለት እንግዲህ ዩናይትድ አረብ ኤምሬት የዱባይ ድርሃም 31 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3170 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ90 ሳንቲም ሲመነዘር መዋሉን መረጃውን ማወቅ ተችሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት እንግዲህ አንድ የጆርዳን ዲናር 164 ብር ከ25 ሳንቲም ሲመነዘር 100 የጆርዳን ዲናር 16425 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 76 ብር ከ50 ሳንቲም እየተመነዘረ መዋሉን ለማወቅ ተችሏል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 86 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 8660 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 38 ብር ከ75 ሳንቲም እየተመነዘረ መዋሉን ከጥቁር ገበያ እንዲሁም ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ Egyptian ፓውንድ 2 ብር ከ43 ሳንቲም በጥቁር ገበያ ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ጣራ ላይ በሁለተኝነት ደረጃ ያለችው የባህሬን ዲናር ናት። በዛሬው ዕለት እንግዲህ አንድ የባህሬን ዲናር 309 ብር ከ03 ሳንቲም ሲመነዘር 100 የባህሬን ዲናር 30903 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 143 ብር ከ40 ሳንቲም ሲመነዘር መዋሉን ከመረጃው ያገኘነው መሆኑን ይመለከታል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ሶስተኛ ጣራ ላይ ያለችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ62 ሳንቲም ሲመነዘር 100 የኦማን ሪያል 30262 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 140 ብር ከ20 ሳንቲም ሲመነዘር መዋሉን ከመረጃው ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት እንግዲህ አንድ ዩሮ 125 ብር ከ34 ሳንቲም ሲመነዘር 100 ዩሮ 12534 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ60 ሳንቲም እየተመነዘረ መዋሉን ከንግድ ባንክና ከጥቁር ገበያ ያገኘነው መረጃ ያመላክታል ማለት ነው። ሌላው እንግዲህ በምንዛሬ በዓለማችን ደረጃ አንድ ላይ ያለችው የኩዌት ዲናር ናት። በዛሬው ዕለት እንግዲህ አንድ የኩዌት ዲናር 378 ብር ከ85 ሳንቲም ሲመነዘር 100 የኩዌት ዲናር 37885 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 178 ብር ከ60 ሳንቲም ሲመነዘር መዋሉን ያገኘነው መረጃ ያመላክታል። በነገራችን ላይ የኩዌት ዲናር 386 ብር ነበር፣ ዛሬ ቀንሶ ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ78 ሳንቲም ሲመነዘር 100 የስዊድን ክሮን 1078 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው ፓውንድ ስተርሊንግ ነው። በዛሬው ዕለት እንግዲህ አንድ ፓውንድ ስተርሊንግ 146 ብር ከ09 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14609 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 66 ብር ከ65 ሳንቲም እየተመነዘረ መዋሉን ከንግድ ባንክ እንዲሁም ከጥቁር ገበያ ያገኘነው መረጃ መሆኑን ያመላክታል ማለት ነው። እንግዲህ ዛሬ የ17 ሀገራትን የጥቁር ገበያ እንዲሁም የንግድ ባንክ አሁናዊ መረጃቸውን ወደ እናንተ አድርሰናል። በዛሬው ዕለት እንግዲህ ካደረስናችሁ የንግድ ባንክ መረጃ ሁላችሁም የጠየቃችሁት ስለሆነ በንጽጽር ወደ እናንተ አድርሰናል ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ like፣ share፣ like፣ share ሌሎች ተደራሽ ማድረጋችሁን አትርሱ እያልን ለዛሬ እንግዲህ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።